ትርጉም አልባዋ ቃል፣ ምትሃታዊዋ ትርጉም አልባ ቃል የዓለምን ታሪክ ቀይራለች። ከድህነት እስከ ሚሊዮነርነት ዝና ጥግ በአራት ትርጉም አልባ ቃል ፈጠራ። ጤና ይስጥልኝ ውድ የኢሳም ሚዲያ ቤተሰቦች፣ በዛሬው ዕለት አስደማሚዋን ትርጉም አልባ አራት ፊደል ከድህነት ዓለም እስከ ዝና ጥግ ያለውን ጉዞ እንዳስሳለን። እቺ ትርጉም አልባ ቃል ምንድነች? አብራችን ከቆያችሁ መልሱን ታገኛላችሁ። መልካም ቆይታ።
ኢሳም ፕሮሞሽን።
ሳላውቅ ሀብታም ሆኛለሁ፣ ሳላስብ የዓለምን ታሪክ ቀይራለሁ ይለናል አንድ የፈጠራ ሰው። በአንድ ወቅት በወራዊ ደሞዝ ከወር እስከ ወር መድረስ አቅቶት የሚሰቃይ አንድ አስተማሪ ትርፍ ጊዜውን ስፖርት ጨዋታዎችን መመልከት ይወዳል። በየመንገዱ ሲንቋለልም ያሳልፋል። ከዕለታት አንድ ቀን ከየት እንደመጣች ያላወቃት አንዲት ባለ አራት ቃል ፊደል በተደጋግሞ ወደ ሕሊናው እየመጣች ስታስቸግረው ዋለች። ቃሉ ከአእምሮ አልጠፋ ብላ ምሽቱንም ሲያብሰለስላት አደረ። ቃሉ ምናልባት በሰውነቱ ውስጥ ከተፈጠረ ድካምና ጉስቁልና ያስከተለ ቅዠት የተፈጠረች ሳትሆን አትቀርም ብሎ ለጊዜም ቢሆን ተወት አደረጋት። ምስኪኑ አስተማሪ ያቺን ቃል በቃሉ ከመደጋገም አለፈና በጨርቅ ላይ ጭረት ጨምሮባት በመጻፍ ጨርቁም በእንጨት ወጥሮ እንጨቱን ከፍ በማድረግ ይዞ ሁሌ ስፖርት ወደሚያይበት ስቴዲየም ሲገባ እይታው እየበዛ መጣ። ያን ቀን ስቴዲየም ሲገባ ያን ቀን ሰው ሁሉ ሲያየው ሰውየው እንዳበደና እንዳበቃለት በማሰብ ከንፈር መጠጡለት፣ ጭንቅላታቸውንም አነቃንቆ አዘኑለት። ሰውየው በእንጨት የተወጠረችዋን ጨርቅ ይዞ በዞረ ቁጥር ትኩረት እያገኘ መሆኑ ተሰማው። ደስታውን በዚያ ልክ ማደግ ጀመረ። በገንዘብ ማጣትና በኑሮ ችግር ያጣው ደስታ በሰዎች ትኩረት ያካካሰው ይመስላል። ያቺን ቃል ባለ አራት ፊደል ቃል ይዞ መዞሩን አላቆመም፣ ቀጠለ። ከተማ ውስጥ የሚኖሩ ሰዎች ያንን ቃል ያላየ የቀረ ሰው አለ ማለት አለማጋነን ነው። ትርጉም አልባዋ ቃል በሁሉም ዘንድ ታወቀ። አንድ ያመረታቸው ዕቃዎች አልሸጥ ያለው የስፖርት ዕቃ አምራች ድርጅት ቃሉን ለስፖርት ዕቃዎች ስያሜ ቢያደርገው ትርፍ እንደሚያገኝበት አሰበ። የማስታወቂያ ወጪውንም ሊቀንስለት እንደሚችል በሚገባ ተገነዘበ። ከዚያም ሰውየውን ቃሉ እንዲሸጥለት ተጠየቀ። ሰውየው ግን ቃሉን መሸጥ እንደማይችልና መከራየት ለሚፈልጉ ግን ማከራየት እንደሚችል በግልጽ ነገራቸው። ምርጫ ያጣው የስፖርት ዕቃ አምራች ድርጅት ከገባበት የኢኮኖሚ ቀውስ መውጫ ትሆነኛለች ብሎ ያሰባትን እቺን ትርጉም አልባ ቃል በጥሩ ዋጋ ለአንድ ዓመት ተከራያት። እዚህ ጋር ታሪክ እየተቀየረ መጣ። ድሃው ሰውዬ ከቃል ክራይ ያገኘውን ገንዘብ ትንሽ ቆንጥሮ ኑሮውን ከደጎመ በኋላ በቀሪው ገንዘብ ቃሉን የሚያስታውቁ ተጨማሪ ሰዎችን ቀጠረና ቃሉን ከከተማው አልፎ በሀገሪቷ ዙሪያ ውስጥ ታዋቂ እንድትሆን አደረገ። ከአንድ ዓመት በኋላ የክራይ ዋጋዋንም በሚገባ ጨመረ። አንድ የሌላ ስፖርት ጫማ አምራች ቃሉን ተከራይቶ ጫማዎቹ ላይ በክብር ለጠፋት። ዘላለማዊ ለውጥ። የጫማውም ገበያ ደራ። ከትንሽ ቆይታ በኋላ የስፖርት ቱታ አምራች ተመሳሳይ ነገር አደረገና በውጤቱ አጀብ ተደነቀ። እንዲያ እንዲህ እያለ ቃሉ በሌሎች አገርም መስፋፋቱን ተያያዘው። ሳያስበው ሀብታም መሆን እየጀመረው ምስኪን የነበረው አስተማሪ የሕግ፣ የቋንቋ፣ የዲዛይን፣ የሚዲያ ባለሙያዎችን ቀጠረ። ስራውን በጨርቅ ማስታወቁን ትቶ ደረጃውን ከፍ በማድረግ በቴሌቪዥን ጣቢያዎች ተሰራጨ። ማስታወቂያዎችን አብዝቶ ማስታወቅ ጀመረ። ያኔ የራሱ ብቻ ሳይሆን የዓለም ታሪክ መቀየር ጀመረ። ያቺ ምትሃታዊ ቃል ናይክ ትባላለች። ይቺ ቃል ከተፈጠረችበት ዘመን አንስታ እስከ ዛሬ የዓለማችንን የንግድ ታሪክ ቀይራ፣ የሸማቾችን ባህሪ ለውጣ፣ የመላውን ዓለም ተወዳጅነት ጠብቃ ያለች፣ በንጹህ ልብና ተስፋ ላይ የተገኘች ተወዳጅ ቃል ናት። ክቡራትና ክቡራን ውድ የኢሳም ሚዲያ ተከታታዮች፣ ታሪኩን እንደወደዳችሁት ተስፋ እናደርጋለን። እስከ መጨረሻው ድረስ ስለተከታተላችሁን ከልብ አመሰግናችሁ። በሌላ ፕሮግራም እስከምንመጣ ቸር ቆዩልን። ለቻናላችን አዲስ የሆናችሁ subscribe ማድረግ አይዘንጉ። እንደዚሁም ደግሞ ታሪኩን ከወደዳችሁት ለወዳጃችሁ share አድርጉት። Like ምልክቷንም ይጫኑ። ሰላም ይቆዩ።